አንተ ጥያቄ ልንገርህ፣ እግዚአብሔር ሆይ አትፈርድም?
እውነት ነው።
አንተ በሰማይ የለህም?
እውነት ነው።
ትልቁ ያንተ ስጋት ልንገርህ፣ በእጄ ያለው ይሄ document ሁሉ ቢበላሽ ቀጣይ ምንድን ነው የማደርገው የምትለው ስጋት አለብህ።
እውነት ነው።
ብዙ ፕሮጀክት አለ፣ ብዙ ጉዳይ ይዘሃል። ይሄ ጉዳይ ባይሳካ ስጋቴ ይሄ ነው።
እውነት ነው።
ትልቁ ያንተ አንድ ስጋት ልንገርህ፣ ያለ አባት ያሳደገችን እናትህን ሳላሳርፋት እንዳትሞት።
በትክክል።
ትልቁ ጥያቄ ልንገርህ፣ እሰራለሁ፣ እደክማለሁ፣ እለፋለሁ። ለምንድን ነው ድካሜ ከንቱ የሚሆነው?
ነው።
በውስጥሽ አንድ ጉዳይ አለና በሰው ሀገር አረብ ሀገር ተራ ቦታ ቀረው እያል ከዛ ቦታ ያወጣ አንተ ነህ። አውጥተህ ወደዚህ አምጥተሃል። ዓላማህ ምንድን ነው? ነው አይደለም?
የዘወትር ጩኸቴ ነው።
በህይወቴ አንድ ጉዳይ አለ፣ አልቀበርከውም። ከቤቱ ወጥቶ ዝም ብሎ የጠፋ አንድ ወንድም አለ እ ለጌታ
ይሄ ወረቀት ላጭ
ክብር አምጡለት ለጌታ።
በደንብ ጨበጨበ። በህይወቱ ዋና ጥያቄ ልንገርህ፣ ካናዳ ያለችው ቤቲ የኔ ናት ወይ የኔ አይደለችም ነው።
አዎ ልክ።
አንተ የምትፈልገው ጉዳይ ልንገርሽ፣ ጥያቄን ማለት ነው። የምትፈልገው አንድ ጉዳይ ምንድን ነው? አባትህ የሞተበት ምስጢር ማወቅ ትፈልጋለህ።
እውነት።
ነው አይደለም?
አዎ።
ነው አይደለም?
አዎ።
ነው አይደለም?
አዎ።
የሚገርም ነው። ለእኔ እኮ አንተ መጥተህ አባቴ እንዴት ሞተ፣ ለምን ሞተ ጸልይ አላልክም እኮ። እኔ በአንተ ማየው እስከ ዛሬ በአንተ በውስጥ ምንድን ነው አባቴ እንዴት እንደሞተ ምንም አታውቅም አይደለም?
አላቅም።
የአባቴ ሞት ሳታውቅ እናቴ ሞታለች አይደለም?
አዎ።
ይሄ ምስጢር አንተ እስካሁን አታውቅም።
አላቅም።
ሁሌ ጩኸቴ ይሄ ነው። እኔ ይሄ ነው አንተ እየጠየቅኩ ምን እንዲሆን ትፈልጋለህ ብዬ የምጠይቅ ይሄ ነበረ። እሺ ያንተ ዋና ጥያቄ ልንገርህ፣ እሰራለሁ፣ እደክማለሁ፣ እለፋለሁ። ለምንድን ነው ድካሜ ከንቱ የሚሆነው? ጆበርግ ላይ 5 ዓመት ሰራው፣ ለምንድን ነው ያልተሳካልኝ? ነው አይደለም?
ነው።
እዛ ገባው 3 ዓመት ሰራው፣ ምንም እጄ ባዶ ሆኗል። ለምንድን ነው ያልተሳካልኝ?
ነው።
ከላንተ ገና ላንተ
ትውልድ ሀገሬ ነው።
ትውልድ ሀገሬ ነው።
አዎ።
ከላንተ ስትነሳ የሰዎች አፍ የሰዎች ምላስ አንተን ስላስቸገረ ጌታ ሆይ እስከምታስበኝ ድረስ ራስን ብለህ ከተማውን፣ ህዝቡን፣ ቤተሰቦችን ሁሉን ጠልተህ ወሬ ሁሉ ስላስጠላ የምን ወሬ በየጊዜው አንተ አትወልድም እንደ አንተ አትወልድም እንደ ወሬ ስላስጠላ ጌታ ሆይ ልጅ ካላገኘው እዚህ አልመለስም ብለህ ከተማ ለቀህ ወጥተሃል።
አዎ።
ዓላማ ነው ይሄ ነው አይደለም?
አዎ።
ነው አይደለም?
ነው።
እሱ ጋር ሂድልኝ እመለሳለሁ። ያንተ ስጋት ልንገርህ፣ ትልቁ ጥያቄ ልንገርህ፣ ግራ ጆሮዬ እንዳይዘጋ አፌ ተጣሞ እንዳይቀር ስጋቴ ይሄ ነው አይደለም?
ይሄ ነው።
አፌ ሁሌ ይጣመማል።
አዎ።
አንድ ሲስቅ አንድ ዞር ካለ አይመለስም።
አዎ።
ስጋቴ ሁሌ ምንድነው? ተጣሞ እንዳይቀር ነው።
አዎ።
አንዴ ቆምልኝ። እሺ፣ አንዴ ቆምልኝ። ትልቁ ያንተ ትልቁ ጥያቄ በህይወት ልንገርህ፣ ዋና ጥያቄ ምንድን ነው ሲባል፣ አሁን ሁላችሁ ተዘጋጁ፣ ዛሬ ማንም አይቀርም። ዋና ጥያቄ ምንድን ነው ሲባል ለምን መሰላችሁ? ክብሩ አይጠላም። አሁን እዚህ የመጣ ሁሉ ክብር ፈልጎ አይደለም የመጣው። ታሞ የመጣ አለ፣ ልጅ ያጣ አለ፣ ለእናቱ የሚጨነቅ አለ፣ ከስራ ያለው ጉዳይ አለ። አሁን ዛሬ ትልቁ ጥያቄ እንዳልጸልይ church ገብቼ እንዳልለወጥ ትልቁ ችግር ይሄ ነው። በእናት ካላችሁ ጥያቄ ሁሉ ይፈታል። እሺ ትልቁ ጥያቄ ያለው ሰው እጅ ያሳይ። ትልቅ ጥያቄ ያለው ሰው እኔ ጉዳይ አለ የሚል ሰው ካለ ጉዳይ ያላችሁ ዛሬ ባዶ አትመለሱ። ዛሬ ባዶ አትመለሱ። ትልቁ ያንተ አንድ ስጋት ልንገር። አንድ ጊዜ ያለ አባት ያሳደገችን እናትን ሳላሳርፋት እንዳትሞት፣ ሁለተኛ አይኗን ሳላይ ሞት እንዳይመጣ።
በትክክል።
ነው አይደለም?
ነው።
ትልቁ ያንተ ስጋት ልንገርህ፣ ትልቁ ያንተ ስጋት አሁን በእጄ ያለው ይሄ document ሁሉ ቢበላሽ ቀጣይ ምንድን ነው የማደርገው የምትለው ስጋት አለብህ።
እውነት ነው።
ብዙ ፕሮጀክት አለ፣ ብዙ ጉዳይ ይዘሃል።
አዎ።
ይሄ ጉዳይ ባይሳካ ስጋቴ ይሄ ነው።
እውነት ነው።
ትልቁ ያንተ ጥያቄ ልንገርህ፣ እግዚአብሔር ሆይ አትፈርድም?
እውነት ነው።
አንተ በሰማይ የለህም?
እውነት ነው።
አንዴ ና እስቲ ወደዚህ እና ወደዚህ አንዴ እና አንዴ እሱና ብለው ራሱ በውስጥሽ አንድ ጉዳይ አለና እሷ ግባ አንዴ እስቲ። በሰው ሀገር አረብ ሀገር ተራ ቦታ ቀረው እያልኩ ከዛ ቦታ ያወጣ አንተ ነህ።
Yes.
አውጥተህ ወደዚህ አምጥተሃል።
እውነት ነው።
ዓላማህ ምንድን ነው?
እውነት ነው።
ነው አይደለም?
የዘወትር ጩኸቴ ነው።
ይጨበጨባል። እሱ ጋር ሂድልኝ አንዴ ቶሎ ብለህ እስቲ እዛ ማዶ ሂድልኝ እሱ ጋር። በህይወቴ አንድ ጉዳይ አለ፣ አልቀበርከውም። ከቤቱ ወጥቶ ዝም ብሎ የጠፋ አንድ ወንድም አለ እ ለጌታ
ይሄ ወረቀት ላጽፍ።
ክብር አምጡለት ለጌታ ስም።
በደንብ ጨበጨባ።
ከዚህ በላይ ሃሌሉያ።
ቆይ ቆይ ቆይ፣ ብትዋሽ ብትዋሽ ጌታ ይፈርዳል። Maybe የወንድሜ ጉዳይ እንዲህ ብለህ አውርተሃል።
ይኸው ወንድሜ ጉዳይ
ገባኝ። አንተ ይዛህ ለዛ ጋር አንተ አላወራህም።
አላወራውም። ለማንም ለማንም አላወራውም።
15 ዓመት ነው አይደለ?
አዎ።
15 ዓመት ወንድሜ በህይወት አለ።
አዎ።
ሃሌሉያ ሸራባሃሳኔ።
አሜን። ትልቁ ጥያቄ ይሄ ነው። እሷን በእጁ ጽፎ የያዘው ትልቁ ጥያቄ ምንድን ነው? 15 ዓመት ሙሉ ከቤት የጠፋው ወንድሜ አለ ወይ የለም ነው። እኔ ለዛ ነው ዋና ጥያቄ ይመለስ ያልከው። ልጸልይላችሁ፣ ልጸልይላችሁ፣ ልጸልይላችሁ።
አዎ። አዎ።
ቀኝ ከፍ አድርገህ የምጸልየው እኔ ሆንኩ እንጂ እዚህ ቦታ የምሰራው የጌታ መንፈስ እርግጠኛ ሆኜ ነው የምናገረው። ዛሬ ዋና ዋና ጥያቄ ይመለሳል።
አሜን።
እስቲ ዋና ዋና ጥያቄ ይመለስ።
ዋና ዋና ጥያቄ ይመለስ።
ና ሂድልኝ፣ አንድ ቀጥ ብለህ ሂድ። በዚህ ሂድልኝ፣ ሂድልኝ ቶሎ ብለህ ወደዛ በኩል አጭር አጭር ሸሚዝ አጭር ሹራብ ነገር አዎ፣ እሱን ነካ። አንዴ ቁም እስቲ። እንዴት ነህ ይልኝ?
አለ ነው እግዚአብሔር ይመስገን።
ሁሉ ሰላም ነው አይደል?
ሰላም ነው።
አንድ ምስጢር ነው።
እሺ።
ትልቁ ጥያቄ አሁን በሰው ፊት አይመችም። ምስጢሩ ምንድን ነው? እንዴት መጣ ነው የምትለው? አውቀሃል?
አዎ።
ይሄ ጉዳይ ከየት መጣ? እንዴት መጣ? እንዴት ያዘኝ ነው የምትለው አይደለም?
አዎ።
ነው አይደለም?
አዎ።
ታው ጨርሻለሁ። በጌታ ፊት ሆኜ እናገራለሁ። ዛሬ ለብዙዎቻችሁ ተፈጸመ፣ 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 ተፈጸመ። ና እሱ ጋር ሂድልኝ፣ ታች መጨረሻ ላይ ሂድልኝ፣ እሸቱ ጋር ሂድልኝ፣ ሂድ እሱ ጋር እሸቱ ጋር እንዴት ነህ ይልኝ።
ሰላም።
ዋና ጥያቄ ልንገርህ፣ በህይወቱ ዋና ጥያቄ ልንገርህ፣ ዋና ልንገርህ። አንደኛ ጥያቄ ካናዳ ያለችው ቤቲ የኔ ናት ወይ የኔ አይደለችም ነው።
አዎ ልክ።
ነው አይደለም?
አዎ ልክ ነው።
ነው አይደለም?
ልክ ነው።
ሁለተኛ ጥያቄ እንዲመለስ ትፈልጋለህ፣ ማወቅ ትፈልጋለህ።
አዎ።
በዚህ በስድስት ጥይት የመታኝ ሰውዬ ማነው ነው?
አዎ።
እና ልንገርህ።
የት አለ ክብር ለኢየሱስ? ረባላሴ
ሃሌሉያ። ስጋት አለ እንጂ አንተ ውስጥ ሁሌ ይሄ ነው አይደል የምናገረው? ውስጥ ይሄ ነው ሁሌ አንተ ይሄ ሰው ነው አይደለም?
ይጠራጠራል። አዎ፣ ሁሌም ይጠራጠረዋል።
በቃ ተው፣ ቁጭ ብለው እስቲ አንድ ሰው አንዴ ኢየሱስ ይበል። እስቲ አንዴ ድገም እስቲ አንዴ ኢየሱስ በል እስቲ አንዴ።
ኢየሱስ። ኢየሱስ።
ኢየሱስ ጌታ ነው።
አሜን።
እስቲ ቀኝን ከፍ አድርግና እንዲህ በል እስቲ፣ እግዚአብሔር ከኔ ጋር ባይሆን ኖሮ።
እግዚአብሔር ከኔ ጋር ባይሆን ኖሮ።
ዛሬ የቃሉ ሐሳብ ይሄ ነው። ይሄ ወንድማችን በስድስት ጥይት የተመታ ግን ያልሞተ የሰው ልጅ የሆነው ከዋና ገዳይ በሽጉጥ ተይዞ እንደዚህ ተመቶ በስድስት ጥይት ተመቶ የተረፈ አንድ ኢትዮጵያዊ የሚባል ሰው ነው። የቃሉ ዓላማ ይሄ ነው። የቃሉ ሐሳቡም ይሄ ነው። እግዚአብሔር ከኔ ጋር ባይሆን ኖሮ ሰዎች በእኛ ላይ በተነሱ ጊዜ ታች ወርደን ስናይ ወጥመድ ተሰበረ፣ እኛም
አመለጥ።
የዛሬ ቃል ያንተ ነው ያንተ አይደለም?
የኔ ነው።
ግልጽ እኮ ነው። ቃል ገብታ ይሄ ጉዳይ ትልቅ ጉዳይ ልንገርህ፣ የመጀመሪያ ማለት ነው እግዚአብሔር ከአንተ ጋር ይሆናል።
አሜን።
ህይወቱ ሙሉ ይቀየራል።
አሜን።
አንድ ብር ሆነ 10 ብር አለ ምን አለ በእጅ አለ የሆነ ብር አለ ስንት ብር ነው? ለምሳሌ ልበልና ማለት ነው እስካሁን ባለው ሁኔታ ይሄ 50 ብር ነው የዚህ ሀገር። ብትፈልግ ለእኔ መስጠት ትችላለህ፣ ብትፈልግ ለሱ መስጠት ትችላለህ፣ ብትፈልግ ለሱ መስጠት ትችላለህ፣ ብትፈልግ ታደርጋለህ። እንደው በግልጽ ያው እንደው አይሆንም አናደርገውም እንጂ ብትቀድ ምንም ብታደርግ እንዲህ ብታደርግ እስካሁን ማንም አይከለክልም አይደለም። አሁን ጌታ እንዲህ ይላል፣ ከማይረባ ቦታ እንዳመጣው ሁሉ ከብዙ በእድሜ ከአንተ ጋር የማይገናኙ በእውቀት የማይገናኙ አንቱ ተብሎ ሰዎች አንቱ ተብሎ ከሚጠሩ ሰዎች መካከል እኔ አንተ ስለማቆም ያንተን ገንዘብ ከዚህ በኋላ በማይሆን ቦታ ላይ የሚጠፋ አይደለም። አንድ እንደፈለግ እንዲህ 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 የምታደርገው ሳይሆን የገንዘብ ባለቤት አንተ ዛሬ ብትሆንም አለኝ ጌታ፣ ያንተን ወጪ ያንተን ገቢ እኔ እቆጣጠራለሁ።
አሜን።
በማይሆን ቦታ ላይ ያንተ ገንዘብ አይወጣም።
አሜን።
በሚሆን ቦታ ላይ ያንተ ገንዘብ ይወጣል።
አሜን።
ከዚህ በኋላ ገንዘብህን እንደፈለግ አታደርግም። ቀጥሎ ማለት ነው አደርጋለሁ ብትል እንኳን ድጋሚ አይሆንም ከዚህ በኋላ አለ ጌታ።
እሺ።
እኔ አንተን እመራለሁ፣ ባጀትን እመራለሁ፣ መንገድ አስይዛለሁ።
አሜን። አሜን።
ከተራ ቦታ እንዳመጣው ሁሉ ትልቅ ቦታ አደርሳለሁ።
አሜን።
እኔ በጎን ይቆማለሁ።
አሜን።
ያዝልኝ። ትዝ ይልሃል ተቸግረ አተ ትዝ ይልሃል ተቸግረ አተ ምንም ጉዳይ አተ ለአንተን ሳይመች ለባለቤትን ሳይመች ለሁላችሁ ግራ ገብቷችሁ ሁለታችሁ አንድ ላይ ሆናችሁ 12,000 ብር ይዛችሁ ሲጋራ ስራ የጀመራችሁበት ለጌታ ነው ክብር ያመጣስ።
ኢየሱስ። ክብር አምጡለት ለጌታ።
ቀኝን ከፍ አድርገን እስቲ ልጸልይላችሁ በጌታ። እኔ ዛሬ የምታይ አንድ ነገር አለ። በአዲሱ ዓመት ካላሰባችሁ ቦታ ያላሰባችሁ ነገር እግዚአብሔር ወደ እጃችሁ ያስገባል።
አሜን።
ትንሽ የምትለው ጉዳይ ሁሉ ትልቅ ይሆናል።
መንገዳችሁ ያማረ ይሆናል። ዛሬ ባዶ እንጂ ነገ ባዶ አትሆንም።
አሜን።
እስቲ ዛሬ ባዶ እንጂ ነገ ባዶ አልሆንም።
ዛሬ ባዶ ነገ ባዶ አልሆንም።
ንብረቴ አልቆ፣ ገንዘቤ አልቆ፣ ማኪና ከእጅ ወጥቶ፣ ሱቁ ሁሉ ዘግተ ግራ ገብቶ
እውነት ነው።
ምን ይሻላል እያልክ አንድ ላይ ሆናችሁ ከሌላ ቦታ የመጣ ገንዘብ ይዛችሁ 12,000 ብር ይዛችሁ የማይሆን ስራ ጀምራችኋል።
እውነት ነው።
ትዝ ይላል መግቢያ መውጫ አጥተህ ሳይመች ሲቀር እሱ ቤት መጥተህ በእሱ ቤት ውስጥ ና ሰላም ብለው
የታለ ክብር ለጌታ ለኢየሱስ?
ትዝ ይላል አንተና ባለቤት ለአንተም አቅም የለም ለእሷም አቅም የላትም። ግን በሌለ አቅም ማለት ነው። እሱ መጥቶ በአንተ ስር ሲሆን አየው።
እውነት ነው።
እሱ መጥቶ ከአንተ ቤት ሲያድር እና እሱ በዛ በኩል ያለው እነሱ መጥቶ ማለት ነው አንተ ጋር አላረፉም፣ አላረፋችሁ። እዛ ጋር እንደ ሕፃን ልጅ ሆናችሁ እዛ ቤት እያደራችሁ እዛ ቤት እየዋላችሁ መከራ አላሳለፋችሁም፣ ችግር አላሳለፋችሁም።
ልክ ነው። ምንም አቅም በሌለኝ time እሱ ጋር ነው የመጣሁት። መጨረሻ ላይ ሰው ሁሉ ከጣለኝ በኋላ ዞሬ እሱ ቤት ነው የመጣሁት። የዛሬ 5 ዓመት ቅርብ ጊዜ ታሪክ ነውና በቃ እንደ አባቴ ነው የምወደው። አሁንም ቅርብ ጊዜ ደውዬ ካቴ እኔ የአገር ቤት አባቴን እንኳን አላውቅም፣ አንተ ነህ አባቴ፣ በጣም ወድሃለሁ ብዬ ነበር። የዛሬ 3 ቀን ዝም ብዬ ደውዬለት ካቴ ዛሬ እኔ ኑሮ ተሳክቶልኝ አይደለም፣ እኔ መቼም አንተን አልክድም እንደ አባቴ ነው የምወደው።
አሁን የማረው አንድ ጉዳይ አለ። ያንተን ጉዳይ family ዎች ሙሉ እንዲያውቅ ምስጢር እንዲያውቁ አልፈለክም። እሱን እንድናገር አልፈለክም። ግን ከኋላ በኩል ያንተና የቤተሰቦችን የልጆችን ሙሉ ወጪ እኔ እችላለሁ ብለህ ወደ ካናዳ የሚሄደው ገንዘብ እሱ ነው የከፈለው። እሱ ነው፣ እሱ ነው፣ እሱ ነው።
ወደ 270 ምናምን ሺህ ብር አውጥተው እሱ ነው።
ለጌታም ሰው ክብር አያመጣም። የችግር ጊዜ አሳየኝ፣ የመከራ ጊዜ አሳየኝ። ከችግር ጊዜ በኋላ ደግሞ እሱ ተመልሶ ማለት ነው ትላንትና ሰው የሆንኩልኝ አንተ ነህ፣ የአንተ ሙሉ ወጪ እችላለሁ፣ 200,000 ብር ሲያወጣ አለኝ ጌታ። ይሄ ሁሉ አየው አለ። መልካም ልብ ነው ማይክ፣ ባንተ መልካም ልብ ነው ማይክ።
አሜን።
አንድ ጉዳይ አንድ ላይ ስትሆኑ የጌታ እጅ አለ። አንድ ላይ ሆናችሁ ረዥም ቦታ ብትሄዱ ሁለታችሁ በጣም ነበር የምትባረኩ። ግን የሆነ ጉዳይ ልንገርህ፣ ከተወሰነ ጊዜ በኋላ ትንሽ አንተም እሱ ትተህ
አስቦ የኢቴ ባል ነው።
አንተ እሱ ጋር ሄድክ።
አዎ።
አንተ እሱ ትተህ አሌክስ ጋር
ልክ ነው።
አንተ ወደ አሌክስ፣ አንተ ወደ አስፋ ተለያይታችኋል።
አስቦ ተለያየን እዛ ጋር።
ተለያይታችኋል።
አዎ፣ ተለያየን።
ተለያይታችኋል።
አዎ።
ከዛ በኋላ ተበላ፣ ማኪና ተበላ፣ ገንዘብ ተበላ፣ ውበት ተበላ፣ ሁሉ ጉዳይ ባዶ ሆነ።
ልክ ነው።
በፍጹም ባዶ ሆንክ። ሁሉ ባዶ ሆነ። ምንም አልተመቸም። ኮሮና ገባ፣ ጉዳይ ሁሉ close ሆነ።
ልክ ነው።
በጣም ተጨነክ። ዋጋ የለኝም ያልክ በጭንቅ ውስጥ ሆነ ማለት ነው። በራእይ አይታ ባለቤት ከከተማ ወጣ ብላ የሆነ ጫካ አካባቢ ሄዳ አንድ ሰው ለጌታ ክብር ያመጣል።
ክብር አምጡለት ለጌታ ለኢየሱስ። ሃሌሉያ። ልናገር ያበጡ
ቁም አንተ እዚህ ጋር እሱ ጋር አይደለም። በህይወት አንድ ልንገርህ፣ ያቃተ አንድ ነገር አለ።
ያቃተ ልንገርህ፣ ከተወለድክ እስከ ዛሬ ቀን ድረስ አንተ ሴት አታውቅም እ ነው አይደለም? ለጌታ ብለህ ሳይሆን ኃጢአት ነው ብለህ ሳይሆን ሴት የሚባል ሲመጣ ትፈራለህ። ይሄ ሰው ወንድ አይፈራም። ሴት የሚባል ከመጣ ይፈራል። አንተ ትዳር ትፈልጋለህ፣ ግን ሴት ፈርተሃል። ለዛም በስልክ እንጂ በአካል በጣም ፈርተሃል። አንተ የምትፈልገው ጉዳይ ምንድን ነው? እግዚአብሔር ሆይ ፍርሃት መንፈስ ከእኔ ይነሳ። ቀጥሎ እችን ላግባት አላግባት ነው የምትለው አይደለም? ያቺ ደስ አለች፣ አግባት።
አዎ።
ክብር ለጌታ ለኢየሱስ። ሃሌሉያ።
አይጦስ ከዛሬ ማታ ጀምሮ አሁን ደፋር ነው የምትሆነው።
አሜን።
እስቲ እንዲህ በል፣ እግዚአብሔር ከእኔ ጋር ባይሆን
እግዚአብሔር ከኔ ጋር ባይሆን ሰዎች በእኔ ላይ በተነሱ ጊዜ በሕይወት እያለሁ ያጠፉኝ ነበር።
ሰዎች በእኔ ላይ በተነሱ ጊዜ በህይወት እያለሁ ያጠፉኝ ነበረ። ከዛ ቦታ ከዛ ቦታ ያወጣኝ እግዚአብሔር።
ከዛ በኋላ ከዛ ቦታ ያወጣኝ እግዚአብሔር እውነት ነው።
አንተ ግለሰብ ነህ፣ ግን በአንተ ላይ መንግስት ተነስቷል።
እውነት ነው።
አንተ አንድ ሰው ነህ፣ ግን ሀገር ተነስቷል።
እውነት ነው።
አንተ ምንም አቅም የሌለ ሰው ነህ፣ ግን ብዙ ሰው አንተ ተነስቷል።
እውነት ነው።
እኔ ምንድን ነው የማየው? በተለይ በኢትዮጵያ ምድር ይሄ ሰው ከኋላ በኩል ሌላ ነገር ነው የሚያደራጀው፣ ሌላ ነገር ነው የሚያመጣው፣ ሌላ ነገር ነው የሚያመጣው።
Yes. Yes. Yes, እውነት ነው። Yeah.
በ1997 ምንም በማታውቀው ነገር በትልቅ ቦታ እየሰራክ ከቦታ አንተን አውጥቶ በኢትዮጵያ ምድር ይሄ ሰው የሚያደርገውን ነገር ዋና ትልቁ ዓላማ ምንድን ነው?
Yes, እስር ቤት። Yes, እውነት ነው። እውነት ነው።
እስቲ እግዚአብሔር ይፈርዳል። በዚህ
እግዚአብሔር ያበረታል።
እግዚአብሔር ይፈርዳል።
እግዚአብሔር ይፈርዳል።
ድገም፣ እግዚአብሔር ይፈርዳል።
እግዚአብሔር ይፈርዳል። ሃሌሉያ ኢየሱስ።
ይሄ ወደዚህ፣ ይሄ ወደዚህ። ዛሬ ሳይሆን ከዚህ በፊትም ተንኮል አትወድም፣ ክፋት አትወድም።
Yes.
ይሄ አንዱ ከአንዱ ጋር መስራት ምንም አንተ ውስጥ አይቀበልም።
Yes.
አንተ እንደማንም ብትሆን ኖሮ በነበረክ በዛ ወንበር፣ በነበረ በዛ position ራስም ተቀይረ ሰውንም ቀይረ ለብዙዎች መሆን ትችል ነበረ።
Yes. እውነት ነው። እውነት ነው።
እዛ ቦታ ሆነ አንተ ምንም አልነካም። ዞሮ ዞሮ ግን አልቀረም፣ ብዙ ጉዳይ ተነሳብህ። በግድ ወሰዱ። እኔ ምንድን ነው ማየው?
ኢየሱስ።
በሰው ፊት አውጣ አይመችም እንጂ
ሃሌሉያ ኢየሱስ፣ እግዚአብሔር ልጅ፣ የእውነት ጌታ ኢየሱስ።
በዚህ በጉባኤ ፊት መጸለይ የማይመቸን ጉዳዮች አሉ። ግን በ1997 ከመንግስት ጋር በተያያዘ የተነሳው ትልቁ ነገር ሲያወሩም አልነበርክም፣ በሀሳባቸውም አንተ አልነበርክም፣ የእነሱ ቋንቋ አንተ አላወቅም። በአንተ ላይ ሰዎች መጡ። መጥቶ ግን በድንገት ነው የያዙ። ያመጡ ጉዳይ ሁሉ በአንተ አቅም በፍጹም አልተመለሰም።
ምንም እውነት ነው።
ምንም አንተ የምታውቅ ጉዳይ የለም።
Yes.
አንተን ወሰዱ፣
Yes, እውነት ነው።
መቱ፣ ደበደቡ፣ ገረፉት፣ ጥፍርን ነቀሉ።
Yeah, እውነት ነው። ይሄው ምልክት፣ ይሄው ምልክት።
እውነት ነው የእግዚአብሔር
ይሄው።
እና ቁም እስቲ አንዴ። ጀርባን አያለው።
Yeah.
እ?
አለ፣ ይሄው ጀርባዬ ላይ፣ ይሄው እዚህ ውስጥ አለ። Torch።
እስቲ አንድ ሰው እግዚአብሔር ይፈርዳል።
እግዚአብሔር ይፈርዳል።
የቃሉ ሐሳብ ልንገራችሁ። እግዚአብሔር ከኔ ጋር ባይሆን ኖሮ ሰዎች በእኛ ላይ በተነሱ ጊዜ በህይወት ያለው ወጥመድ ተሰበረ። እኛም ወጥመድ ተሰበረ፣ እኛም ወጥመድ ተሰበረ፣ እኛም ትልቁ የእርሱ ዓላማ ልንገርህ፣ ድጋሚ አንተ በህይወት እያለህ ከእስር ቤት እንዳትወጣ እዛው በስብሰህ እንድትቀር።
Yes, yeah.
አሁን ቢገባም ባይገባም ማለት ነው። በዛ ጊዜ አንተን ያስገረፈ፣ አንተን ያስደበደበ አስቸጋሪው ሰው ራሱ ዛሬ ታስሮ አንተ ጊዜ ሳውዛ ዳንኤል
እውነት ነው፣ እውነት ነው። የዳንኤል አሰፋ፣ አሰፋ ወንድም ማንም ጌታቸው አሰፋ ወንድም ዳንኤል አሰፋ።
ዳንኤል ዳንኤል አሁን እሱ ታስሮ ነው ያለው።
ዳንኤል አሰፋ እስር ቤት ነው ያለው።
እሱ ታስሯል።
እስር ቤት ነው አሁን ያለው።
የት አለ ለኢየሱስ ክርስቶስ ክብር?
ልጸልይላችሁ። እንዳደረጉብህ ይደረግባቸዋል። ይሞታል የተባለው፣ ይቀራል የተባለው፣ ከዚህ በኋላ አይወጣም የተባለው ጥፍሩ ቢያጣም፣ ጀርባውን ቢያጣም፣ ገንዘብ ቢያጣም ላካ አንተ እቃ ብቻ ሳይሆን ሚስትን ጭምር ተዘርፈሃል።
እውነት ነው፣ እውነት ነው፣ እውነት ነው፣ እውነት ነው።
እ? ሚስትን ጭምር ተዘርፈሃል። እስኪ እግዚአብሔር ሆይ በል እስኪ።
እግዚአብሔር ሆይ አንተ ሁሉን ትችላለህ።
አንተ ሁሉን ትችላለህ። ባለቤቴን፣ ህይወትን፣ ህይወት
ባለቤቴ፣ ህይወትን፣ ህይወት፣ አዎ።
አሁን እሷ የት ናት?
እዚህ ነች።
ሌላ አግብታለች፣ ሄዳለች።
አዎ። አዎ።
እሺ በደንብ ትሰማኛለህ? እግዚአብሔር ይበቀላል።
አሜን።
የካሳ ጊዜ ደርሷል።
አሜን።
መንገድ ያማረ ይሆናል አለ ጌታ።
አሜን። አሜን።
እስኪ እኔ በል እስኪ።
እኔ በአንድ ልጅ አልገደብም።
በአንድ ልጅ አልገደብም። ጌታ ከረደ እስኪ ጌታ ከረዳኝ፣ እስኪ ጌታ ከረዳኝ
ሃሌሉያ። ጌታ እንደነገረኝ ገና እኖራለሁ፣ ገና አገባለሁ፣ ገና እወልዳለሁ።
ገና እኖራለሁ፣ ገና አገባለሁ፣ ገና እወልዳለሁ። ልጄ ሊንዳ
ልጄ ሊንዳ፣ yes, ሃሌሉያ, yes, ሃሌሉያ።
የምሰማው ይሄ ነው።
Yeah.
ልጅ ጥሩ ቦታ ላይ ትቆማለች።
አሜን።
የእሷን ክብር አሳያለሁ።
አሜን።
አንተ ሳትሞት በህይወት እያለህ የካሳ ጊዜ አደርጋለሁ።
አሜን።
ገና በክብር ታገለግለኛለህ።
አሜን።
መንገድ ያማረ ይሆናል።
አሜን።
ህይወቴን እቀይራለሁ።
አሜን።
ጨለማ በህይወቴ አይሆንም።
አሜን።
ጮቴ እኔ እሰማለሁ።
አሜን።
ትቀባለህ፣ ታገለግላለህ።
አሜን።
መንገድ ያማረ ይሆናል።
አሜን።
ቁስልን ፈውሻለሁ።
አሜን።
ልብን ፈውሻለሁ።
አሜን።
ስማኝ ደግሞ ይኸውልህ ይሄንን ሁሉ ገንዘብ ከየት አመጣ ተብለህ አንተ በመንግስት ደረጃ ጥያቄ እስከሚነሳ አለኝ ጌታ።
አሜን።
በገንዘብ ይባርካለሁ፣ በጸጋ ይባርካለሁ፣ በኑሮ ይባርካለሁ፣ በልጆች ይባርካለሁ።
አሜን። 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 አሜን።
የካሳ ጊዜ ይሆናል።
አሜን።
ከማይሆን ቦታ ላይ ሰው መውጣት ከማይችለው ቦታ ውስጥ አንተን ያወጣ ሰው እጅ ሳይሆን ያው በጌታ ፊት ነው። መውጣት ከማይችለው ቦታ ላይ የሰው እጅ አይደለም የጌታ እጅ ቢገባም ባይገባ ልጄ አዱኛ ነፃ አውጥቻለሁ።
አሜን። አሜን። ሃሌሉያ።
ሃሌሉያ።
ሃሌሉያ። እስቲ እጅ ከፍ አድርግ፣ አንዴ ከፍ አድርጉ እጆቻችሁ፣ እስቲ ከፍ አድርጉ እጆቻችሁን። ልጸልይላችሁ፣ ልጸልይላችሁ። በድንገት ይሁን ሳታውቅ ይሁን እያወኩ ይሁን በየትኛው ውስጥ ገብታችሁ ከሆነ የሰራዊት ጌታ እግዚአብሔር በዚህ ወር ነፃ ያወጣችኋል። እግዚአብሔር ከአንተ ጋር ይሆናል። ታሪካችሁ ይቀየራል። መንገዳችሁ ያማረ ይሆናል። እስቲ አንተ ነገር አይበላሽም።
ነገር አይበላሽ።
እስቲ ጊዜ መጣ በል እስቲ።
ጊዜ መጣ፣ ዘመን መጣ።
ዘመን መጣ በል እስቲ። እኔም ሰው ሆኜ እኔ ልንገርህ ገና ይቅርታ ሊጠይቁ ያሉ ሰዎች አያሉ።
እኔም ሰው ሆኜ
ገና ይቅርታ ሁሉ ሊጠይቁ
አሜን።
ምስጢሩ እስከ ዛሬ ማለት ነው ለማንም ግልጽ አይደለም። ያንተ ምስጢር ያንተ ጉዳይ ማለት ነው ከ1997 ጀምሮ እስከ ዛሬ ማለት ነው በማንም ያልታየ ግን ቁጭ እያለ በየጊዜው ግን የሚያምክ እግዚአብሔር ቀን አለ ይፈርዳል የምትለው ጉዳዮች አሉ።
አሜን።
ይኸው በጌታ ፊት አለ ጌታ፣ አትዋረድም፣ ከአንተ ጋር ይሆናለሁ።
አሜን። አሜን። አሜን።
ኃይል ሙሉ ይታደሳል።
አሜን።
መንገድ ያማረ ይሆናል።
አሜን።
እኔ አንተ ከማይሆን ቦታ ተነስተህ ና እስቲ ያን ይሄ ወንበር ያዝልኝ፣ ና ያን ያዝልሽ፣ ና ይዘና ወንበሩ ይዘና ና ቶሎ በል እስቲ እኔ በል።
እኔ ከማይሆን ቦታ በማይሆን ቦታ
በማይመጥነኝ ቦታ እዚህ ቁጭ በል እስቲ። እስቲ እኔ በል።
እኔ
በማይሆን ቦታ፣ በማይመጥነኝ ቦታ ከዚህ በኋላ አልቀመጥም፣ ገና እነሳለሁ፣ መልካም ይሆንልኛል።
በማይሆን ቦታ፣ በማይመጥነኝ ቦታ ከዚህ በኋላ አልቀመጥም። ገና እነሳለሁ። መልካም ይሆንልኛል።
እኔ ልክ እንደዚህ አለኝ ጌታ፣ ከማይሆን ቦታ ለይቼ አውጥቻለሁ።
አሜን።
እኔ ካንተ ጋር እሆናለሁ፣ መልካም አደርጋለሁ።
አሜን። አሜን።
ና ሂድ እሱ ጋር እስቲ ትመሰክራለህ።
ይመሰክራለሁ።
ጌታውን ጌታውን ጌታውን
ጌታ ነው ወንድሜ ነው የጠፋ ወንድሜ ያ የመጀመሪያ በቤታችን የመጀመሪያ
ራሱ ነው አለ። ይኸውልህ
2006 ላይ ነው እዚህ ሀገር የጠፋው። 2006 ላይ 15 ዓመት ነው አሁን ከጠፋ።
15 ዓመት በህይወት አለ። ወንድምን ታገኛለህ። የምስጋና ጊዜ ይኖራል።
አሜን።
መልካም ይሆናል።
አሜን አሜን።
እስቲ በጌታ በኢየሱስም ሰላም አድርጌያለሁ፣ መልካም አድርጌያለሁ። ግን ይኸውልህ የመጀመሪያ ህይወት ሙሉ እንዲበላሽ 2022 መግቢያው ጀምሮ አንተ አሁን ሐኪም ቤት ብትሄድ ራሱ የምትሰማው ዜና ምንድን ነው? ከዚህ በኋላ አትናገርም፣ አትሰማም። በጣም አሁን እኔ ቃል ከማውጣት በፊት አሁን አንተ ብትሄድ ልሰማ ያለው ጉዳይ ሁሉ በጣም የሚያስጠላ ጉዳይ ነው የማየው። በጣም የሚያስጠላ ጉዳይ ነው የማየው። ነገ የሚባለው ቀን ሳይመጣ ዛሬ እጸልያለሁ። ዓላማው ምንድን ነው? ሊያሳብድ ሁሉ ይፈልጋል፣ ሊያስቀር ይፈልጋል። አንተን ብቻ አይደለም፣ በአንተ ምክንያት ሊራንሴ
ሊራንሶ ሊራንሶ ወንድሜ ነው።
የት ነው ያለው እሱ?
እዚህ ነው።
እዚህ ነው ያለው እሱ?
አዎ።
እዚህ ነው ያለው።
አዎ።
ተከተል።
እኔ ነኝ።
ሁለታችሁም ፈውሻለሁ።
አሜን።
ነገ ሄደህ check አድርግ። እስቲ አልበላም በል፣ አልበላም በል፣ አልበላም በል።
አልበላም። አልበላም። አልበላም።
እስቲ አልበላም በል።
አልበላም።
አነ ተና አሲሜናጋ
Tana asi meenna.
አሲሜናጋ ነ
Tana asi meenna.
እኔ ዛሬ ባልጸልይ የሆነ 750 ካሬ ሜትር ቦታ አየው ቦዲቲ ላይ።
ልክ ነው።
እ ቦታ አለ።
ልክ ነው። አለ። አዎ።
ቦታ ሲገዛም አላየህም፣
አላየም።
አሁንም አላየህም።
አላየም።
እጃችሁን ከፍ አድርጉ እስኪ አንዴ እጃችሁን ከፍ አድርጉ እስኪ። እጅን ብታነሳ ይሻላል። የሚሰማው አንድ ነገር አለ። አሁን በዚህ ሰዓት አሁን የማወራው ነገር እየሰማችሁ ያላችሁ ሁላችሁ የምስራች፣ ድካማችሁ አይበላም፣ ጸጋችሁ አይበላም፣ አቅማችሁ አይበላም፣ አካውንታችሁ አይበላም። የአንዳንድ ሰዎችን ጉዳይ system ኡ በልቷል። ለአንዳንዱ የሆነ መንፈስ በልቷል። የአንዳንዱን እንትና እንትና በልቷል። እኔ ግን ዛሬ እንዲህ መጸለይ እፈልጋለሁ። ከዛሬ ማታ ጀምሮ ነገሮቻችሁ አይበላም። በኢየሱስም ነገሮቻችሁ አይበላም። ዛሬ ባልጸልይ ቦታው አታገኘው ነበረ። ያው መልሼልሃለሁ ብሏል።
አሜን።
ያንተ ቦታ አይበላም።
አሜን።
አንድ ሀሳብ አለ። አንተ ለምን እንደሆነ ባታውቅም አሁን ባለ ሁኔታ ኢትዮጵያ መሄድ አትፈልግም።
አልፈልግም።
እቺ ደግሞ ደሳለች ማለት ነው ሳውዝ አፍሪካ አትፈልግም። አንድ ፍርሃት ተነስቷል።
አሜን።
ሁለት ታገባታለህ።
አሜን።
ሶስተኛ ትሄዳለህ።
አሜን።
ደርሰህ የቦታን ጉዳይ፣ የትዳር ጉዳይ፣ ሰርግ ሁሉ ከጨረስክ በኋላ ሻንቶ አንተ ምን አለ?
እህቴ አለች።
እሷ እዛ ናት።
አዎ።
እሺ፣ ለቤታችሁ ለሁላችሁ መልካም ሆኗል።
አሜን።
ሂድ ተከናወን።
አሜን።
ክብር ለኢየሱስ።
ና እዚህ ጋር። ሐዋርያ ይዲድያ ባይኖር ኖሮ አንተ በሌላ ዓለም ተበልተህ በማይሆን ቦታ ላይ ትወድቅ ነበር።
ኢየሱስ።
እ?
በትክክል እግዚአብሔር ሰው።
አንተን ከጨለማ ህይወት ያወጣው ሐዋርያ ይዲድያ ነው።
በትክክል።
በሱ ነው አንተ የወጣው።
Yes፣ የዛሬ 2 ዓመት።
አሁን ደግሞ እኔ ብጸልይ እግዚአብሔር አንተን ያኖራል።
በትክክል።
ታምናለህ?
አምናለሁ።
ታምናለህ?
አምናለሁ።
የት ነው አንተ ከተማው? የት ነው? የት ነው አንተ ሀገሬ?
ወንጂ።
አይደለም፣ እዚህ።
እዚህ ፑማላንጋ ማይፍላወር።
ኩሞላንጋ።
Yeah፣ ፑማላንጋ።
ኩሞላንጋ።
Yes.
ከትንሽ ጊዜ በኋላ
አሜን።
አንተ ከዚህ በፊት takeaway ታዞር ነበር ለሰው።
Yes፣ በትክክል እግዚአብሔር ሰው።
አሁን እሱን አቆመሃል። እሱን እንጀራ የሚጋግረው ማነው?
አዎ።
እንጀራ የሚጋግረው እንጀራ ከእንጀራ ጋር በተያያዘ።
አዎ፣ እንሰራለን። ባለቤት ያለች እንሰራለን። ምግብ።
መጠጥ ቤት፣ መጠጥ ቤት።
መጠጥ ቤትም እሰራለሁ። እኔ ተንበይ እግዚአብሔር ሰው።
እሱ ስራ በቅርብ ጊዜ ይዘጋና ሌላ አዲስ ስራ ትጀምራለህ።
አሜን።
አዲስ ስራ ትጀምራለህ።
አሜን።
አዲስ ስራ ትጀምራለህ።
አሜን።
ታሪክ እቀይራለሁ።
አሜን።
ቤቴ ሙሉ ይሆናል።
አሜን።
ነገሬ አይበላሽም።
አሜን።
አንተ ድሃ አትሆንም።
አሜን።
አንደኛ አንተ አሁን ይሄ ስራ ከተውኩ ስራው አትፈልግም፣ ግን ይሄን ስራ ከተውኩ ምን አይነት ስራ ሰርቼ ነው የምኖረው? ተጉዳይ ማለት እግዚአብሔር የራሴ የምትለው ሌላ ስራ አዘጋጅቶልሃል።
በትክክል። አሜን።
ከዛ ትወጣ በክብር ትቆማለህ።
አሜን።
ደግሞ ልጅ ትልቅ ቦታ ይደርሳል።
አሜን።
አለ ያበጽ ነው።
Yes.
እሰይ።
ክብር ለኢየሱስ ክርስቶስ አምጡለት። ከዚህ በላይ እንደገና ከፍ አድርጉ።
ና እዚህ ጋር እስቲ። ገና አረቦች፣ ገና አረቦች በእርግጥ ህይወትሽ በመጥፎ ቦታ ላይ ይሆን ነበረ። እግዚአብሔር በራሱ መንገድ ነው አንቺን ያወጣሽ።
Yes.
የራሳችሁ የሆነ ቤት ዱባይ ይኖራችኋል።
አሜን።
ዱባይ ይኖራችኋል።
አሜን።
እዚህ ይኖራችኋል።
አሜን።
ቋንቋን ትችያለሽ አረበኛ? አሁን
ተወሰነውን ይችላል።
እኔ ሙሉ አንቺ perfect ሆነሽ በአረበኛ ስታገለግይ ነው ማየው።
አይቻለሁ በህልሜም ራሱ።
በህልም አይተሻል።
አዎ፣ በስነ ስርዓት እነሱ ጋር ገብቼ ሳገለግል በእነሱ ቋንቋ።
እኔ አንቺ በአረበኛ ብዙዎችን ስታገለግይ ነው ማየው።
አሜን።
ሁለተኛ ነገር አሁን ከዛሬ ማታ ጀምሮ አንቺ አትቀመጭም።
አሜን።
ና እዚህ ጋር mic። እስቲ አልቀመጥም በዚህ።
አልቀመጥም።
ከዚህ በኋላ በዚህ እስቲ ከዚህ በኋላ በዚህ
ከዚህ በኋላ አልሰወርም፣ አልያዝም።
አልሰወርም፣ አልያዝም። በፍጥነት ስትሄጂ ነው የማየው።
አሜን።
በክብር ታገለግያለሽ፣ ትንቢት ትናገሪያለሽ፣ ገና ትዘምሪያለሽ።
አሜን። አሜን። አሜን።
ብዙዎች ባንቺ ያርፋል፣ አቅምሽ ይመለሳል፣ ኃይልሽ ይታደሳል።
አሜን። አሜን። አሜን።
በፍጹም ደግሞ ድሃ አንቺ አትሆኝም።
አሜን።
ሆነልሽ።
ሃሌሉያ። እኔ ግን ባንተ ላይ አይቼ የማላውቀው መልካም ልብ፣ ጥሩ ልብ፣ ጥሩ ህይወት፣ ጥሩ ጉዞ ይኸው በጌታ ፊት በጣም ደግሞ ታሪክ ደግሞ ሲቀየር መንገድ ሁሉ ያማረ ሲሆን እግዚአብሔር ሲያዘጋጅልህ ስኬት ነው የማየው።
አሜን። አሜን።
ዘመን ሁሉ የክብር ይሆናል።
አሜን።
በምክንያት family ይባረካል።
አሜን።
ድጋሜ ድሃ አንተ አትሆንም።
አሜን።
በጣም ትልቅ አንተ የምትደርሰው በህይወት አንተ መልካም ቂም ማትይዝ፣ ክፋት ማታስብ፣ ዘረኛ ማትሆን፣ ድሃ ማትሆን፣ ረዥም ጉዞ የምትሄድ እኔ ሳይ አንተ ልጅ ይሆናል።
አሜን። አልፈልግም። አሜን። አሜን።
እኔ ግን በጣም ትሁትና መልካም ልብ ነው ማይክ።
አሜን።
ያው በጌታ ፊት ሰላም በለይና እግዚአብሔር ስለ አንተ ታሪክ ተቀየረ። እስቲ አልያዝም በል እስቲ ድገም እስቲ ድገም እስቲ ድገም እስቲ።
አልያዝም፣ አልያዝም፣ አልያዝም።
የአንተ ቤተሰቦች ችግርን አልተረዱም።
እውነት ነው።
የአንተ ቤተሰቦች ምንድን ነው የሚያቀርበው ጉዳይ ምንድን ነው? አንተማ ልጅ ትወልዳለህ፣ እቺ ማትወልድ ሚስት አንተ አግብተህ ከእሷ አንተ ከምትሆን እሷን ፍታትና ሌላ ሚስት።
አዎ፣ እውነት ነው። እውነት ነው።
አንተ ደግሞ ልጅ ይቅር እንጂ በእድሜ ዘመን እንደዚህ ይሞታል እንጂ ዓላማ ይሄ ነው።
Yes. Yes, ትክክል፣ ትክክል።
ዓላማ ይሄ ነው።
በጣም ኢየሱስ አሜን። ኢየሱስ
አንዴ ቆምልኝ እስቲ። በጣም የገረመኝ ልንገርህ፣ ለራሴ ብዙ ያልተለወጥክ፣ ብዙ ያልተቀየርክ፣ መቆም ያቃተክ፣
እውነት እውነት ነው።
በተለይ ወንጌል ከያዝክ ጀምሮ የተጎዳ፣ በወንጌል ምክንያት የተራብክ፣ ያጣክ፣ የተቸገርክ፣ ቁርስ ያጣ፣ ምሳ ያጣ፣ እራት ያጣ፣ በህይወቴ አይተህ ማታውቀው ችግር አይተህ ወንጌል እንዲህ ነው እስከምትል ድረስ የተራብክ፣ በእግዚአብሔር ሰዎች ላይ ልብ እያዘነ ሆኖ ግን አንተና ባለቤት ባትኖሩ ማለት ነው ይሄ ሰው ዛሬ አይቆምም ነበር።
እውነት በብዙ እውነት እውነት ነው። እውነት ነው። እውነት ነው። እውነት ነው። እውነት ነው። እውነት ነው።
ነው አይደለም? በጣም ትታውቃላችሁ። በደምብ ሰላም ብለው እስቲና እስቲ ቀኛችሁ ከፍ አድርጉ እስቲ በጌታ ለእግዚአብሔርና ለስሙ ብላችሁ የሰራችሁ መልካም ነገር እግዚአብሔር አይረሳም።
አሜን።
እስቲ ያን እግዚአብሔር አይረሳም በሉ እስቲ ድገሙና እግዚአብሔር አይረሳም በሉ እስቲ አንዴ።
እግዚአብሔር አይረሳም። እግዚአብሔር አይረሳም።
ሁሉ የራሱ ጉዳይ ብቻ ነው ብላ
ክብር አምጡ ለጌታ ለኢየሱስ።
ይሄ ኮንፍራንስ እስከሚያልቅ ብቻ ጠብቂኝ፣ ጊዜሽ ደርሷል።
አሜን።